All Ethiopians.
አንዋር፣ አጠር አጠር አድርገን እንቋጭ። የራሻና ዩክሬንን ጦርነት መነሻ አድርገን ነው ለመወያየት እንሞክረው። ወደ ውይይት ስንገባ የ IMF ን ሪፖርት እየተመለከትኩ ነበርና የሁለቱ ጦርነት ሊያበቃ የሚችለው በአውሮፓውያኑ 2025 መጨረሻ ወይም ደግሞ አሁን ከቀናት በኋላ በምንቀበለው የአውሮፓውያኑ ዓመት መጨረሻ ወይም ደግሞ የዛሬ ዓመት አካባቢ ማለት ነው። ካልሆነ ደግሞ እስከ አንድ ከዛሬ ጀምረን ስንቆጥር እስከ አንድ ዓመት ከ6 ወር ባለው ጊዜ ውስጥ ነው ሊቆም የሚችለው የሚል ሀሳብ አንስተዋል። ግን አጠቃላይ የትራምፕን መምጣት ተከትሎ ብዙ ሲባልለት ነበር። በተለይ አስቆመዋለሁ ጦርነቱን የሚል ሀሳብ ሲያነሱ ነበረ። በቀላሉ የሚቆም አይነት አይደለም። ብዙ እየከረረ ያለ፣ በመብረድ ፈንታ እየከረረ ያለ፣ ግዛቶች ተያዙብኝ አስለቀቅኩ አይነት ንግግሮች በጣም እየሰፉ የመጡበትንም ሁነት እንመለከታለን። ራሻና ዩክሬን ጦርነት
በጣም ብዙ ነገር ነው እየተከሰተ ያለው። ብዙ ዜናዎችም እየሰማ እንደሆነ እናስታውሳለን። የራሻ በጣም ብዙ ድሮኖች ተደብድቤ ያለው በዩክሬን ብላለች። ለዚህ ደግሞ ጠንከር ያለ ኮስተር ያለ አጸፋ መልሳለሁ እያለች ነው። የራሻ በተመሳሳይ ተወካዮቿን የኢራን ልካለች። በቅርቡ ትራምፕ ፑቲን እንደሚያገኝ እየተነሳ ነው። ሃንጋሪ ጋዝ ለማስተላለፍ ከራሻም ከዩክሬንም እየተነጋገረች እንደሆነ እየተነሳ ነው። ቻይና ከአሜሪካ ጋር ያላት ውጥረት ይታወቃል። እነዚህ ሁሉ የነዚህ ሁለት ሀገሮች መካከል ያለ በጣም ከባድ፣ ለንግግር በጣም አንዳንዱ አስቸጋሪ የሚያደርገው ጉዳይ የሆነ ይመስላል። Specifically አሁን ደግሞ የተነሳው የተለየ ነገር የራሻው ካዛን በድሮን መደብደቧ፣ እንደውም እሷ የምትለው እንደ September 11 ከዛ ጋር አመሳስለዋለሁ አይነት ላይ ነው ያሉት። እነዚህ ሁሉ ተሰብስበው ራሽያን በጣም ጠንከር ያለ ኮስተር ያለ አጸፋ ልትሰጥ ትችላለች የሚል ትንታኔዎች እየመጡ ነው። ከዛ በፊት ግን ዩክሬን በተደጋጋሚ ውትወታ እያደረገች ያለችው የኔቶ አባል እንድሆን ፍቀዱ፣ ፍቀዱ፣ ፍቀዱ ዋነኛው ጉዳይ እሷ ነው። ምክንያቱም በኔቶ አባልነት ወይ ደግሞ ከለላነት ከዚህ ጣጣ ድናለሁ። ሁለተኛ ነገሩ በንግግርና በውይይት እንኳን ቢቋጭ የተወሰዱብኝ ግዛቶች በቀላሉ በኔቶ አባልነቴ በድርድር ማስመለስ ይችላሉ የሚል ትንታኔዎች እየተነሱ ነው።
ጫና ለማሳደር ይመቸኛል ነው።
ቀላል መንገድ እሱ ነው ብላ ታስባለች። የኔቶ ደግሞ ትልቁ አባል የሆነችው አሜሪካ ከዚህ የመውጣት እድል እንዳላት በተደጋጋሚ ይነሳል። ምክንያቱም ዶናልድ ትራምፕ እየመጡ ነው። ራሽያ ደግሞ በፍጥነት ቶሎ የሚያስፈልጉኝን ግዛቶች ከዩክሬን ካላመጣው በስተቀር ትራምፕ ከመጣና ስምምነቱ ከጸደቀ ባለው ይጸናና መወስደው ግዛት ትንሽ ይሆንብኛል አይነት እንቅስቃሴ ይመስላል። የራሽያ ፍጥነት ግዛቶቹን ለመያዝ የምታደርገው እንቅስቃሴ፣ ይሄ ሁሉ ውጥረት ቀላል ነገር አይደለም። ይሄ ሁሉ ውጥረት ቀጠናው ብዙ እያስከፈለው እንደሆነ ይታወቃል። ማክሮን ከኔቶ ጋር በጣም tension ወይ ደግሞ political tension ሊፈጥር ይችላሉ የሚል ክርክር ይነሳል። ነገር ግን ኔቶ የተውጣጣ እንጂ የራሱን የቻለ ጦር ደግሞ የለውም። እሱ ሌላ ፈተና እንደሆነበት ይታወቃል። በጣም ረጅም ዓመታት እያስቆጠረ ያለው ይሄ ጦርነት ቀጠናውን ወዳልተፈለገ ወደ አደገኛ ስሜት ውስጥ እየከተተው ነው። ትራምፕ በይፋ ስልጣን የሚረከቡት January 20 እንደሆነ ይታወቃል። ዜሌንስኪ በፍጥነት ወደ ኔቶ የሚገቡበትን ውትወታ እያደረጉ ነው። ሁለት ምክንያት ስላላቸው ነው። ትራምፕ ጦርነቱን በድርድር እና በድጋፍ እቋጨዋለሁ የሚል ጠንከር ያለ ሀሳብ አላቸው። ፑቲን ደግሞ በፍጥነት ግዛት መያዝ እንዳለባቸው እያነሱ ነው። እነዚህ ሁሉ ሲጠቀለሉ የዩክሬንና የራሻ ጉዳይ በጣም አጣብቂኝ፣ በጣም አደገኛ ቅርቃር ውስጥ የገባ ይመስላል። ራሽያ ግን regroup እያደረገች ይመስላል። በ political ቋንቋ ሲታሰብ በፊት ally የነበሩ፣ ወዳጅ የነበሮቿን መልሰው እየሰበሰቡ እየመሰለ ነው ያለው። አንደኛውና ትልቁ ነገር የአሜሪካ መመለስ የዚህ የ political regroup ኡ ለራሽያ ትልቅ እድል ይሰጣታል።
ትራምፕ ይሳካላቸው የሆነ በተለይ ጦርነቱን በማስቆም ረገድ የሚለው ራሱ ትልቅ ጥያቄ ነው። እንዳልከው ልክ የዛሬ ወር አካባቢ ወደ ነጩ ቤተ መንግስት ሲመጡ ምን ሊያደርጉ ይችላሉ የሚለው እንመለከተዋለን። እስጢፋኖስ፣ በተለይ ዩክሬን እዚህ ጦርነት ውስጥ ከገባች በኋላ ከ230 ቢሊዮን ዶላር በላይ ድጋፍ አግኝታለች። እንደዛም ሆኖ ጦርነቱን መቋቋም አልቻለችም። ባለፈው ይህ ቀደም ብዬ ያነሳሁት የ IMF ሪፖርትም ሲወጣ የዛሬ አመት ወይም ደግሞ የአመት ከ6 ወር አካባቢ ጦርነቱ ይቆማል ብሎ ሲያስብ ዩክሬን አሁን ያለችበት የኢኮኖሚ ሁኔታ በጣም እየወረደ ወይም ደግሞ እድገቷ ዝቅ እያለ ይሄድና ከዛ በኋላ መቋቋም ስለማይችል ነው አይነት ይዘት አለው። አንድ እሱ ነው። 1.1 ቢሊዮን ዶላር አካባቢ ድጋፍ እንዳጸደቀላትም ያነሳል IMF። ግን እሱ ያን ያክል ዩክሬንን ምንድነው ይሄ ጉልበት መሆን የሚችል ነው ወይ? ምክንያቱም ከሳምንት በፊት የቮሎዲሚር ዜሌንስኪ የተያዙብን ግዛቶች ለማስለቀቅ የምንችልበት አቅም ላይ አይደለንም የሚል already ተሸንፈናል አይነት ሀሳብ ያለው እንትን ሲያነሱ ነበርና ወዴት ሊያመራ ይችላል? በእርግጥ ጦርነቱን የሚያስቆም ነገር ሊመጣ ይችል ይሆን የሚለውን
Economically አንድ ላይ ላንሳና I think economically speaking ጦርነት ሲሆን consume እንደሚያደርግ ይታወቃል። የራሻ ኢኮኖሚና የ Europe ኢኮኖሚ የሚለያየው የራሻ ኢኮኖሚ የ military ኢኮኖሚ ነው ይባላል። So የራሻ ኢኮኖሚን በ military መፈታተን ከባድ ነው። Strategically መንገዱ ይታወቃል። የአውሮፓ ግን የ military ኢኮኖሚ አይደለም። So ለማጥፋት ቀላል ነው ለኔ።
እንግዲህ በእርዳታ ቢሆን ኖሮ ይሄኔ ጦርነቱ አልቆ ነበር። ዛሬ በነገራችን ላይ exactly 1035ኛ ቀኑ ነው ጦርነቱ ከተጀመረ። ጦርነቱ አሁን እንደምትለው በ2025 ቢሆን ቢፈታ ጥሩ ነበረ፣ ግን የሚሆን አይደለም። ለምን? የጦርነቱ ዋነኛ ምክንያት የቀዝቃዛው የዓለም ጦርነት ሲጠናቀቅ ምዕራባውያን ከሶቪየት ህብረት ጋር የተፈራረሙት ስምምነት ነው። ምንድነው ስምምነት? ምዕራባውያን ወደ ምስራቅ አውሮፓ ላይስፋፉ፣ በተለይ ደግሞ ፖላንድ፣ ጆርጂያ ምናምን የምንላቸው አሁን ሰሞኑን ሁሉ አብዮት ያለባቸው ሀገሮች ወደዛ የሚመጡ ከሆነ ሩሲያ የደህንነት ስጋት እንደሚሰማት ጠቁመዋል። እንደምናውቀው ከዩክሬንም ጋር የሶቪየት ህብረት ከፈረሰች በኋላ ከዩክሬን ጋር ስምምነት ተፈራርመዋል። ዩክሬን ወደ ኔቶም ወደ አውሮፓ ህብረትም መግባት የለባትም የሚል ማለት ነው። ጦርነቱ ከተጀመረ፣ exact ጦርነቱ ከተጀመረ 135ኛ ቀን ይሁን እንጂ 2014 ላይ ቪክተር ያኑኮቪች ከስልጣን ከተወገዱ ጊዜ ጀምሮ ሩሲያና ዩክሬን ግጭት ውስጥ ነበሩ። ወዲያው ነው ሩሲያ ሄዳ የክሪሚያንም ገንጥላ የራሷ ግዛት ያደረገችው። 2000 እንግዲህ እዛው ነው ሌሎች የምስራቅ ዩክሬን ግዛቶችን ሁለት ነፃ ሀገሮችን ፈጥራለች እኮ ዩክሬን ማነች ራሽያ ዶኔስክ እና ሉሃንስክ የሚባሉ ሪፐብሊኮችን ፈጥራለች ምስራቅ ዩክሬን ላይ። 2021 ላይ ደግሞ ልክ የዛሬ 135 ቀን ማለት ነው special operation ብለው ፑቲን ጦርነት ጀመሩ። የጦርነቱ ዓላማ ሁለት ነው። አንደኛው ዩክሬንን demilitarize ማድረግ፣ ሁለተኛው ደግሞ denazify ማድረግ ነው። ምክንያቱም የዩክሬን establishment የተሞላው በናዚ mentality ባላቸው ሰዎች ነው። ስለዚህ እነሱን አጠፋለሁ ነው የፑቲን የዩክሬን ፕሮጀክት ሚስጥሩ። አሁን ጦርነቱ ከቁጥጥር ውጭ ሆኗል። በምርጫ ቅስቀሳ ወቅት በ24 ሰዓት ጦርነቱን አስቆማለሁ ሲሉ የነበሩት ዶናልድ ትራምፕም አሁን እንደማይሆን የገባቸው ይመስላል። ምክንያቱም በጣም የዶናልድ ትራምፕ ነገር የሚገርም ነው። ጦርነቱን አስቆማለሁ ሲሉ እንዴት ነው የምታስቆመው ተብለው ሲጠየቁ ሚስጥር ነው አይነት ነገር ሲሉ ቆይተው አሁን ሀሳባቸው ምንድን ነው? በቃ ሩሲያ እስካሁን የያዘችውን ቦታ ይዛ ሰላም ተፈራረሙ።
ለዩክሬንም እኮ ድጋፍ አናደርግም የሚል ሀሳብ አንስተዋል።
አዎ፣ ግን በቃ አሁን እሳቸው ጦርነቱን በ24 ሰዓት የሚያስቆሙት ዩክሬን እስካሁን የያዘችውን ቦታ ማነች ሩሲያ ይዛ ይቀጥል።
እሱ አሁን እየተዋጋች ያለችው ራሽያ ቀሪ ግዛቶቹን ኪየቭን ጨምሮ እስክትይዝ ነው። ከዛ በኋላ ባለበት ትጸድቃለች።
እስክትይዝ ነው፣ በዛ ይጸድቅልሻል አይነት ነው አካሄዳቸው ማለት ነው። እና ይሄንን ስለተረዱ ይሄ ማለት ደግሞ እስካሁን ቅድም እንዳልኩት annex ካደረገችው ክሪሚያ ከዛ ደግሞ እነዚህ ሪፐብሊክ ብላ ከመሰረተቻቸው ውጪ ሩሲያ 19% የሚሆነውን የዩክሬንን ግዛት ይዛለች። አሁን በዚህ ሳምንት ደግሞ በዚህ 2 ሳምንት እንግዲህ ትራምፕ ወደ ቤተ መንግስት ከሚመጡበት ጊዜ ድረስ የተለየ እና ምስራቅ ዩክሬን ላይ ትኩረት ያደረገ በተለይ ካርኬቭ እና ኬርሶን የሚባሉ ሁለት ትልልቅ ግዛቶች አሉ እና እነሱን ሙሉ ለሙሉ የመያዝ፣ ለምን እነዛ አካባቢ ላይ majority የሩሲያ ቋንቋ ተናጋሪዎች ስላሉ እነሱን annex የማድረግ ፕሮጀክት ይዘው ነው ፑቲን እየተንቀሳቀሱ ያሉት። አሁን የጦርነቱ ቅርጽ ደግሞ ሌላ መልክ ይዟል። ለምን ሰሜን ኮሪያ ገብታለች። ሰሜን ኮሪያ የአሜሪካ፣ የዩክሬን እና የደቡብ ኮሪያ intelligence ወይም ደግሞ የመረጃ ምንጮች እንደሚጠቁሙት ሰሜን ኮሪያ ከ1 ሺህ ማነው ከ11 ሺህ እስከ 15 ሺህ ድረስ የሚገመቱ ጦርን በተለይ ኩርስክ በሚባል የሩሲያ ግዛት ውስጥ አስፍራለች። የዩክሬን የጦር ጀነራሎች ደግሞ እስከ 3000 የሚሆኑ የሰሜን ኮሪያ የጦር ወታደሮችን ገለናል የሚል ነገር አንስተዋል። ሰሜን ኮሪያም ሩሲያም ይሄ ውሸት ነው፣ እንደውም የጦርነት ውስጥ ሌላ ሀገር ተሳትፏል በሚል አውሮፓውያን ከሩሲያ ማነው ከዩክሬን ጎን ቆሞ ጦርነቱን ሊያስፋፉት ነው የሚል ክስ እያቀረቡ ነው። በጦርነቱ እጅግ የተጎዳችው ዩክሬን ነች። የሩሲያን ጉዳት እንኳን ብናይ ግን ለምሳሌ ታንክ 19 ሺህ የወደመባት ምን ማለት እንደሆነ መገመት ይችላሉ ተመልካቾች። የተሽከርካሪ ወታደራዊ ተሽከርካሪዎች ወደ 30 ምናምን ሺህ አይነት ተሽከርካሪዎች፣ ይህ እንግዲህ ከዩክሬን አንጻር የሩሲያ ትንሹ ተብሎ ማለት ነው። ሚሳኤሎች፣ አውሮፕላኖች፣ ድሮኖችን ካየን ደግሞ የደረሰውን ውድመት ቅድም ከጠቀስከውም በላይ ነው የሚሆነው። በቀደምም ካዛን ባለፈው የብሪክስ ስብሰባ የተካሄደበትና ያ የሚያምር ከተማ ላይ በአንድ ጊዜ ከ1000 በላይ የሚሆኑ ድሮኖቹን አሰማርታ ነው ዩክሬን ጥቃት ለመፈጸም የሞከረችው። ሁሉም intercept ተደርገዋል። አንድ ሁለቱ ብቻ ነው ጥቃት ያደረሱት፣ እነሱም ያጠፉት ሰው የለም። ነገር ግን ሲጠቃለል የዩክሬንና የሩሲያ ጦርነት ብዙ ታሪካዊ ግሳንግሶች ከኋላ ያሉት፣ በኋላም ብዙ interest ኦች በውስጡ እየከተተ የመጣ፣ አሁን ደግሞ ቅርጹን እየለወጠ የሄደና ሩሲያ ዩክሬንን ካላንበረከከች ወይም ደግሞ ዩክሬንን እንደምትፈልገው ሰርታ አስተካክላ ካልሆነ ጦርነቱ የሚቆም አይመስልም። የትራምፕ መምጣት ደግሞ የዩክሬንን እጣ ፈንታ ወደ ባሰ ሁኔታ ነው የሚከተው። አንድ የጦር ጀነራል እንደውም ትራምፕ መጣ ማለት የእርዳታዎቹ ከአሜሪካ የምናገኘው እርዳታ ይቆማል ማለት ነው። እሱ ይቆማል ማለት በ24 ሰዓት ውስጥ ፑቲን ኪየቭ ይገባሉ ማለት ነው የሚል ነገር አንስተዋል። ምክንያቱም የኔቶም አያድናቸውም። ለምን? የኔቶ ትልቁ ድጋፍ በጀት ምናምን የሚመጣው ከአሜሪካ ስለሆነ ትራምፕ ደግሞ ከኔቶ እወጣለሁ የሚል አቋም ስላላቸው ነገሩ ተወሳስቦ ተወሳስቦ መፍቻ የሌለው ነገር ላይ ደርሷል ማለት ነው።
በተደጋጋሚ እንደምንለው ጦርነት ቀናትን ካለፈ በኋላ ለማቆም በጣም ያስቸግራል። ጦርነቱን የጀመሩት ወገኖች እንኳ ቢስማሙ ሌሎች እጆች ስለሚበረክቱ በጣም አስቸጋሪ ነው። የትራምፕ መምጣትና ቀደም ብለህ ያነሳኸው እቅዳቸው ደግሞ የማስቆሚያ መንገድ የሱ ነው ብለው የሚያስቡ ከሆነ ራሻውን በምትለው ልክ ቅድም አንዋርም ስትለው እንደነበረው መፍጠኑ አይቀርም። ምክንያቱም ተጨማሪ ግዛቶችን የመያዝና በዛ የመቆየት ነገር ስለሚኖር ከዛ ተሻግረው ነገሩ ሁለቱ ሀገራት ሌሎች ሀገራትም ላይ ጭምር የተለያዩ ተዋጊዎችን ደግፈው እርስ በርስ እየተዋጉ መሆኑ ብዙ ውስብስብ ነገሮችን ይዞ የመጣ ይመስላል። እንደምንለው ግን ሰላም እንዲመጣ እንመኛለን። አመሰግናለሁ ሁለታችሁንም። የተወደዳችሁ ከፋና ሚዲያ ኮርፖሬሽን ሀሳብ ላይ ስትከታተሉ ስለነበር እናመሰግናለን። በቀጣይ ስንመለስ እንዲሁ በመገናኛ ብዙኃን ትኩረት ያገኙ ርዕሰ ጉዳዮችን መራርጠን እንመለሳለን። እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን እንሰናበታለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ